ሰላም ሰላም የበኩር ቤተሰቦች፣ እንዴት ናችሁ? በዚህኛው tutorial ደግሞ ብዙ ጊዜ ከሚያጋጥሙ ነገሮች መካከል አንደኛው የ PC ያችንን password መርሳት ነው። Especially administrator password ማለት ነው። ለመግባት ስንሞክር እንደምታዩት password incorrect እያለን ነው። Login ማድረግ ስንቸገር እንዴት አድርገን password ኣችንን አንድ ሶፍትዌር አሳያችኋለሁ ዛሬ። በቀላሉ ምንም አይነት ኮድ ምናምን ሳያስፈልጋችሁ ሪሙቭ ማድረግ የምትችሉበትን ሶፍትዌር አስተዋውቃችኋለሁ ማለት ነው። አዲስ ከሆናችሁ እንደ ሁልጊዜው subscribe አድርጋችሁ ጀምሩ። ቤተሰብ ከሆናችሁ like እና share አድርጉ። Okay, so ምን እንደምናደርገው መጀመሪያ ያው ከመጀመሪያችን በፊት እንግዲህ password ሪሙቭ ለማድረግ የመጀመሪያ የሚያስፈልገን ነገር flash drive ነው። Flash ያስፈልጋችኋል። Data የሌለው ቢሆን ይመረጣል። እሱ overwrite ስለሚደረግ ማለት ነው። Flash ኣችሁን ታዘጋጃላችሁ። ሁለተኛው እዚህ ጋር እንደምታዩት አንድ Lazesoft የሚባል የሆነ ሶፍትዌር አለኝ። እሱን ነው የምንጠቀመው። Password recovery software ነው። እሱ የ password recovery software ኣችን እዚህ ጋር እናስቀምጣለን። ሌላ ደግሞ flash ኣችንን bootable የምናደርግበት ደግሞ አንድ ደግሞ bootable ማድረጊያ ሶፍትዌር ያስፈልገኛል። እሱኛውን እንጠቀማለን ማለት ነው። እንግዲህ እኔ አንድ PC ላይ ነው እያሳያችሁ ያለሁት። ስለዚህ already login አድርጌ ነው እዚሁ PC ላይ ስለሆነ record እያደረኩ ያለሁት ማለት ነው። እናንተ ግን already login ማድረግ ስለሆነ ያልቻላችሁት ሌላ PC ላይ ልክ ይህንን አሁን የማሳያችሁ process ታደርጋላችሁ ማለት ነው። Rufus ን ትከፍቱና ከዛ በኋላ CD-ROM የምትለዋን already flash ኣችሁን detect ያደርግላችኋል። 32 GB detect ያደርጋል። ISO image የሚለው ላይ ደግሞ select ታደርጉና ከ desktop ላይ ያለው ISO image ኣችንን እንመርጣለን ማለት ነው። Password recovery software ኣችን በ ISO format ስለሆነ ያለው እሱን እንመርጣለን። Then start ትሉታላችሁ። ዳታውን ሪሙቭ ያደርጋል እንዳለ እያንዳንዱ ዳታ ሪሙቭ ስለሚያደርግ የትኛውም አይነት bootable software ተጠቀሙ ሪሙቭ ስለሚያደርግባችሁ እዛ እንደምታዩት ሙሉ ለሙሉ ወደ bootable ነት ይቀይርላል ማለት ነው። Okay, so ልክ እንደምታዩት እንግዲህ አሁን bootable አድርጎልን ጨርሷል ማለት ነው። Close እንላለን። So ሌላ PC ላይ ብለን እናስብና ሁለተኛው PC ላይ ደግሞ lock የሆነው PC ደግሞ ከ lock screen አስነስተን ደግሞ እንዴት password ኡ ሪሙቭ ማድረግ እንደምንችል እንዲህ ማለት ነው። ስለዚህ login ማድረግ አልቻልኩም። ስለዚህ ምንድነው የምናደርገው? እዚህ flash ኡን already ሌላ ቦታ bootable አዘጋጅታችሁ ከመጣችሁ በኋላ ማጭናችሁበት እና restart ትሉታላችሁ። Restart ያልኩትኝ restart አድርጎ ሲነሳላችሁ F12ን ተጭናችሁ ወደ boot menu ትገባላችሁ ማለት ነው። አድርጎ ሲነሳ F12 እንጫናለን። ላፕቶፕ ላይ ከሆነ F9 ሊሆን ይችላል፣ F10 ሊሆን ይችላል። Depends ማለት ነው እንደየ ፋይል አይነቱ እንደ ላፕቶፕ አይነቱ ሊለያይ ይችላል። እናንተ ሞዴላችሁን check አድርጋችሁ መግባት ትችላላችሁ። ከሚመጡላችሁ option ኦች ውስጥ የ Windows Boot Manager የሚለው ቀጥታ ራሱ Windows ነው የሚከፍትላችሁ። የመጨረሻው UEFI የሚለውን እነካና እገባለሁ ማለት ነው። ከሚመጡልኝ ኦፕሽኖች ደግሞ የመጀመሪያውን መርጥና እገባለሁ ማለት ነው። Okay, so ከከፈተልን በኋላ እንደምታዩት find Windows product key የሚል አለ፣ reset Windows password የሚል አለ። ስለዚህ reset Windows password የሚለውን መርጬ next እለዋለሁ። Then Microsoft Edition ይሄ already PC ያለበት ነው። ስለዚህ እዚህ ጋር ደግሞ local password አልኩኝ፣ then next እለዋለሁ። እዚህ ጋር እንደምታዩት ያስቀምጥልኛል የተለያዩ አይነት user ኦችን ማለት ነው። I'm going to choose በኩር፣ በኩር የሚለውን ነው የምመርጠው ነው። Password never expires፣ reset አልኩት። Password reset successful ያለ okay አልኩት። ጨረስኩ ማለት ነው። Finish ልበለው። እንግዲህ ሁለት click ምናምን ያደረኩት እዚህ ጋር ነክቼ reboot እለዋለሁ። አይ በኩር የሚለው መጥቷል። ቀጥታ login አደረገ ማለት ነው። ኦልሬዲ ፓስዋርዱ ሪሙቭ ሆኗል ማለት ነው። ስለዚህ በቀላሉ ልክ እንደዚህ አድርጋችሁ ፓስዋርዳችሁን ሪሙቭ ማድረግ ትችላላችሁ ማለት ነው። Hopefully እንደተመቻችሁ ተስፋ አድርጋለሁ። Subscribe ማድረግ እንዳይረሳ። ቤተሰብ ከሆናችሁ ደግሞ like እና share አድርጉ። Next time ይመቻችሁ።